ምስክር ነው ልቤ ላንተ መልካምነት፣ ለሰጠው ጸጋ የማያልቅ ቸርነት፣ ለበዛልኝ ሕይወት፣ ለተትረፈረፈው ላየሁት ብርሃን፣ ኢየሱስ ለገለጥከው፣ ስለ ምሕረት፣ ስለ ፍቅር፣ ስለ ማዳን፣ ደግነትን፣ በረከትን፣ ግሩም ስራህን መላ ለሚወቀው ሕዝቦች ይሰብሰቡ፣ ምስጋናን ያውጁ በሁሉም ነገር ቋንቋና ዜማ። ክብር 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 ይሁንልህ፣ ሞገስ ላንተ አምልኮ ይብዛን ጨምርልህ፣ በምስጋና በዝማሬ እናንግስ፣ የለም እንዳንተ ሁሉም ይገባው።
ሰላም ለእናንተ ይሁን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእግዚአብሔር ጸጋና ሰላም ይብዛላችሁ። ሐዋርያ ዲዲያ ጳውሎስ ነኝ ከአዳማ ናዝሬት። በእግዚአብሔር ጸጋ እንግዲህ የመንፈስ ቅዱስ ኃይል የክርስቶስ ቤተ ክርስቲያን ባለ ራእይና መስራች ነኝ። ዛሬ ፊታችሁ የቀረብኩት በ International Visitors Program ላይ አንዳንድ ጉዳይ መግለጫ ለመስጠት ነው እዚህ ፊታችሁ ላይ የተገኘሁት ማለት ነው። በያላችሁበት ቦታ የእግዚአብሔር ጸጋ፣ የእግዚአብሔር ሰላም፣ የእግዚአብሔር በረከት ያገኛችሁ። እግዚአብሔር አምላክ በነገር ሁሉ ይባርካችሁ። ምንድን ነው በተለይ የዚህ የ International Visitors Program በጣም ትንሽ በጣም የተጨናነቀ ነገር ስላለ በዛ አቅጣጫ አንዳንድ ነገር ሰው እየተጉላላ ስለሆነ በዛ አቅጣጫ አንዳንድ መግለጫ ልሰጣችሁ ነው የመጣሁት። ያው እንደሚታወቀው በኢትዮጵያ ውስጥም ሆነ ይመስለኛል በዓለም ዙሪያ ሁሉ ባሉት international የ visitors የ guest house ፕሮግራም የእኛ ቤተ ክርስቲያን ብቻ ናት ምንም ነገር ሳታስከፍል በነፃ የእግዚአብሔርን ጸጋ ለሕዝቡ እየሰጠች ያለችው። ምክንያቱም የእግዚአብሔር ጸጋ አይሸጥም፣ የእግዚአብሔር ጸጋ አይገዛም። እኔ ከእግዚአብሔር ጸጋውን የተቀበልኩት በነፃ ነው። ስለዚህ ለእናንተም የምሰጣችሁ በነፃ ነው ማለት ነው። እና ዛሬ አንድ የተለየ የምስራች ነው ይዤላችሁ የመጣሁት ማለት ነው። በተለይ ቅዳሜ ቅዳሜ ነው እየተደረገ ያለው የ guest house ፕሮግራሙ። ግን በጣም ከሰው መብዛት የተነሳ ከፍተኛ የሆነ መጨናነቅ ይታያል። ብዙ ሰዎች ደግሞ እየተጉላሉ እንደሆነ አይቻለሁም ሰምቻለሁ። ስለዚህ ምንድን ነው የምናደርገው? ቅዳሜ ቀኑን ሙሉ straight straight ለ10 ሰዓት ነው የምጸልየው፣ ያለምንም እረፍት ማለት ነው። ሳላርፍ ለ10 ሰዓት ነው እየጸለይኩ ያለሁት። በጣም ብዙ ሰው ነው። በተለይ በዚህ በ guest house ኡ ፕሮግራም ላይ የቀረጻም ስለማናከናውን ቀረጻ አናካሄድምና በዚህ በ guest house ኡ ፕሮግራም ላይ እጅግ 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 በጣም ብዙ ብዙ ነፍሳቶች እየዳኑ ነው። እጅግ በጣም ብዙ ሰዎች፣ ምክንያቱም የእስልምና እምነት ተከታዮች፣ የኦርቶዶክስ እምነት ተከታዮች፣ የጆቫ እምነት ተከታዮች፣ የ Only Jesus እምነት ተከታዮች፣ ባለስልጣኖች፣ ባለሀብቶች፣ ምንም የሌላቸው ምስኪን ድሆች፣ ገበሬው፣ ሁሉም በእኩል የሚገለገልበት ቦታ ነው። ማንም ሰው ሳናደላ ማለት ነው። ሁሉም ሰው ወረፋውን ጠብቆ እየተገለገለ ያለበት ፕሮግራም ነው እና በጣም ብዙዎች እየተባረኩ ብዙዎች እየተጠቀሙ ነው። አንደኛ ምንም ነገር ስለማናስከፍል ማለት ነው። አንደኛ ምንም ነገር ስለማናስከፍል በጣም ከፍተኛ ሕዝብ ነው ያለው። ሁለተኛ ነገር ደግሞ ቀረጻ አናካሄድም ማለት ነው። ምክንያቱም ሰው በሚስጥር ነገሩ እንዲደረግለት ስለሚፈልግ እና እግዚአብሔርን እጅግ አድርጌ አመሰግናለሁ። እኔ ብጎዳም ሕዝብ በጣም እየተጠቀመ ነው። በዚህ ፕሮግራም ላይ አድካሚ ነው፣ በጣም ይከብዳል። ቀኑን ሙሉ ሰዎችን ማገልገል ከባድ ነው። ግን በእግዚአብሔር ጸጋ ደግሞ ችየዋለሁ። ወደፊትም ደግሞ በእግዚአብሔር ጸጋ እችለዋለሁ እና በዚህ ፕሮግራም ውስጥ በጣም ብዙ ነፍሳቶች እየዳኑ ነው።
ብዙ ሰዎች ወደ እግዚአብሔር መንግስት እየተጨመሩ ነው። በጣም በርካታ ሰዎች ከልዩ ልዩ የመናፍስት፣ የአጋንንት፣ የጨለማ እስራት ነፃ እየወጡ ነው ያሉት። በጣም በርካታ ሰዎች ከልዩ ልዩ በሽታና ደዌ እንደዚያና እንደዚህ ብዬ ልገልጠው ከማልችለው በርካታ አይነት በሽታና ደዌ እየተፈወሱ ነው ያሉት። በተለይ ደግሞ ከአእምሮ በላይ እግዚአብሔር በሰጠኝ ጸጋ ከአእምሮ በላይ በሆነ ሚስጥራቶችን በመግለጥ በትንቢታዊ አገልግሎት ብዙዎች እየተባረኩ ነው። ብዙዎች እየተጽናኑ ነው። ብዙዎች እየታነጹ ነው። ብዙዎች ደግሞ እየተገሰጹ ንስሐ እየገቡ ከማይሆን መንገድ እየተመለሱ ነው ያሉት ማለት ነው። እና የብዙ ሰዎችን እንቆቅልሽ፣ የብዙ ሰዎችን ቋጠሮ በትንቢታዊ አገልግሎት እግዚአብሔር እየዳሰሳቸው ነው ያለው። ስለ ሁሉ ጌታን እጅግ አድርጌ አመሰግናለሁ። በጣም ደግሞ በርካታ ሰዎች ከኢትዮጵያ ውስጥም ከልዩ ልዩ አይነት ዓለማት እየመጡ ጸጋ እየተካፈሉ ነው። ያው እንደ እግዚአብሔር ፈቃድ ጌታ ምሪቱን ሲሰጠኝ ሲናገረኝ ለብዙዎች ያው ካለብኝ ጫናና ኃላፊነት አንጻር ሁሉም ያው ከየዓለማቱ እየደወለ አባት እንድትሆነኝ እፈልጋለሁ ይላል። ያው ስላሉኝ ብቻ ልሆን አልችልም። ካለብኝም ኃላፊነትና አደራ አንጻር ማለት ጸልያለሁ። እግዚአብሔር ሲናገረኝ መልስ እሰጣቸዋለሁ እና ብዙ ሰዎች እየተባረኩ ነው። ስለዚህ አሁን ምንድን ነው የምናደርገው? በዚህ የ guest house ፕሮግራማችን ያው ከተማ ስትመጡ አዳማ ከተማ ሆቴል፣ ምግብ ምናምን ራሳችሁን ችላችሁ ነው የምትመጡት። እኛ ጋር መንፈሳዊው ነገር ለምሳሌ የፈውስ ጸሎት፣ ነፃ የመውጣት ጸሎት፣ ትንቢታዊ አገልግሎት የምትፈልጉ ሰዎች፣ ጸጋን ለማካፈል የምትፈልጉ ሰዎች ናቸው ወደ እኛ ጋር የምትመጡት። ሆቴላችሁን የምትበሉትን ሆቴል ምናምን ምናምን እዛው ከተማ ውስጥ ሆቴል አለ፣ እዛው ትይዛላችሁ ማለት ነው። ምክንያቱም አሁን እግዚአብሔር በሰጠኝ ጸጋ በቃ ሰዎች ወዲያው ይገባሉ፣ ወዲያው ተገልግለው ነው የሚወጡት። 3 ቀን 5 ቀን ምናምን የሚባል process የለም ማለት ነው። ስለዚህ እነዚህ 3 ቀን እንኳን መካፈል ብትፈልጉ ያው የቤተ ክርስቲያናችን ፕሮግራሞች አርብ፣ ቅዳሜ፣ እሁድ ናቸው። ያው ተካፍላችሁ ትሄዳላችሁ እንጂ አንድ ዙር እኔን ታገኙኛላችሁ። የምትፈልጉትን ነገር ያው እግዚአብሔር ይሰጣችኋል ማለት ነው። የምታማክሩኝም ጉዳዮች ሊኖሩ ይችላሉ። ያው እግዚአብሔር እድሉን ይሰጣችኋል። በዛ ጊዜ እንገናኛለን ማለት ነው። እና መቼም ይሄ የብዙዎቻችሁ ጥያቄ እንደሆነ ይገባኛል። ይህን የእግዚአብሔር ሰው እንዴት ነው የምናገኘው? እንዴት ነው የሚጸልይልን? ፊት ለፊት ከእሱ ጋር ቁጭ ብዬ እንዴት ነው መነጋገር የምችለው የምትሉ ሰዎች በዚሁ አቅጣጫ ያው እግዚአብሔር መፍትሄውን ሰጥቷቸዋል ማለት ነው። ስለዚህ ምንድነው አሁን ትንሽ ሰዎች ሲጉላሉ በጣም ያየሁት ቢያንስ ኢትዮጵያ ውስጥ ያሉ ከኢትዮጵያ ሀገር ውስጥ መጥተው ከፍተኛ የሆነ መጉላላት አይቻለሁ። ያሳዝነኛል። ለምን ሰው የሆነ ነገር ፈልጎ መጥቶ ሲጉላላ ሳይ በጣም ነው ልቤ የሚነካው እንደ እግዚአብሔር ሰው። አንዳንድ እንደው ሁሉ ያለቀስኩበት ሁኔታ አለ። ምንም ሳያገኙኝ ከአሜሪካ ወይ ከካናዳ ወይ ከአውስትራሊያ ወይ ከአውሮፓ ወይ ከለንደን ከአፍሪካ ሀገራት ከአረብ ሀገራት ለፍተው ሳያገኙኝ የሚሄዱ አሉ። ስለዚህ ዛሬ ስትመጡ ከመምጣታችሁ በፊት በ screen ላይ ያለ ቁጥር አለ። በዛ በ screen ኑ ላይ ባለው ቁጥር ትደውሉና ወረፋ ታስይዛላችሁ። ከዛ በኋላ ፕሮግራሙ ያለው አዳማ ናዝሬት ከተማ ነው ፕሮግራሙ የሚካሄደው ማለት ነው። ቀጥታ እኔን one to one የምታገኙበት፣ የጉባኤው ደግሞ አገልግሎት አለ፣ እሱም መካፈል ትችላላችሁ። ግን one to one እኔን ቀጥታ ከእግዚአብሔር ሰው ጋር ተገናኝቼ እንዲጸልይልኝ እንዲያማክረኝ ጸጋ መካፈል ፈልጋለሁ፣ ነፃ መውጣት ፈልጋለሁ፣ መፈወስ እፈልጋለሁ፣ በትንቢታዊ አገልግሎት እግዚአብሔር በአንተ ላይ ባስቀመጠው ጸጋ መገልገል እፈልጋለሁ የምትሉ ሰዎች መገልገል ትችላላችሁ። ስለዚህ ስትመጡ አስቀድማችሁ ባላችሁበት ቦታ ደውሉ please፣ እባካችሁ። እኔ ከፍተኛ የሆነ መጉላላት ያየሁት በዚህ ምክንያት ነው። አንዳንድ ሰዎች ብድግ ብለው ይመጣሉ። ከመጡ በኋላ እኔ ከአሜሪካ ነው የመጣሁት፣ እኔ ወይ ከአውስትራሊያ ወይ እኔ ከካናዳ ወይ እኔ ከለንደን ወይ የአንድ ሀገር ስም ይጠሩና ከዚህ ከሩቅ ነው የመጣሁት ይላሉ። በዚህ አይነት መንገድ ሊያስተናግዷችሁ አይችሉም። ስለዚህ ብቸኛው መንገድ ስትመጡ ልናስተናግዳችሁ የምንችለው መንገድ ምንድን ነው? እዛው አስቀድማችሁ ወረፋ ታስይዛላችሁ። ቅዳሜ ነበረ ሁሉንም አሁን ፕሮግራም እያካሄደን የነበረው። ካለው ግን ከህዝቡ ብዛት ከህዝቡ ውጥረት አንጻር እንዳልኳችሁ እኔ ያው ቢደክመኝም ብጎዳም ግን ህዝብ መጠቀም አለበት ብዬ ስለማምን አርብ አርብ ከኢትዮጵያ ውጭ ለምትመጡ ደግሜ ነግራችኋለሁ። አርብ አርብ ቀን ከኢትዮጵያ ውጭ ለምሳሌ ከአረብ ሀገራት፣ ከአፍሪካ ሀገር፣ ከአውሮፓም ሆነ ከኤዥያ፣ ከአውስትራሊያ፣ ከአሜሪካ፣ ከካናዳ፣ ከልዩ ልዩ አይነት ከለንደን የምትመጡ ሰዎች በሙሉ ማለት ነው አርብ አርብ ለእናንተ አድርገናል ማለት ነው።
ቅዳሜ ግን ቀኑ ሙሉ፣ ቅዳሜ ደግሞ ቀኑ ሙሉ ያለው ፕሮግራም ከኢትዮጵያ ከልዩ ልዩ አይነት ክልል የምትመጡ ሰዎች ቅዳሜ ቅዳሜ ቀኑ ሙሉ እናንተን አገለግላችኋለሁ። One to one ለእያንዳንዳችሁ እጸልይላችኋለሁ ማለት ነው። ስለዚህ እሁድ ደግሞ ቀኑን ሙሉ መደበኛው የቤተ ክርስቲያናችን ፕሮግራም የሚከናወንበት ወይንም የሚካሄድበት ፕሮግራም ይሆናል ማለት ነው። ስለዚህ አርብ አርብ ከኢትዮጵያ ውጭ የምትመጡ ሰዎች አርብ አርብ ነው የምትመዘገቡት። ቅዳሜ ቀኑ ሙሉ ደግሞ ኢትዮጵያ ውስጥ ከሰሜን፣ ከደቡብ፣ ከምዕራብ፣ ከምስራቅ የምትመጡ ሰዎች ተመዝግባችሁ please እባካችሁ። እኔ በጣም ብዙ ሰዎች ሲጉላሉ አይቻለሁ። ብርድ ላይ ፀሐይ ላይ ቁጭ ብለው ሲንከራተቱ አይቻለሁ። እና ይሄ እንዲሆን አንፈልግም እኛ። ስለዚህ አስቀድማችሁ ወረፋ አስይዙ። ኢትዮጵያ ውስጥም ያላችሁ ወረፋ ሳታስይዙ ትመጣላችሁ። እዚህ እኛ ጋር ደግሞ በጣም እየተጉላላችሁ ነው። ምንም ልንረዳችሁ አንችልም። ከስራ ያሉ አገልጋዮችም ሊረዷችሁ አይችሉም። ስለዚህ በአግባቡ ስርዓትና አግባብ ባለው በጣም ለብዙ ሰው ነው ምጸልየው። እንዳልኳችሁ ለ straight ለ10 ሰዓት ያክል ነው ምጸልየው እና በጣም ብዙ ህዝብ ነው እያገለገልኩ ያለሁትና እግዚአብሔርም ረድቶኝ በጣም ብዙ ህዝብ እየተባረከ ነው። ብዙ ህዝብ እየተጽናና ነው። በተለይ ከዋናው ፕሮግራም በላይ በጣም ብዙ ህዝብ እየተገለገለ ለብዙ ህዝብ እየጸለይኩ ነው ያለሁት። ስለዚህ በሀገር ውስጥም ያላችሁ ከሀገር ውጪ ያላችሁ ሰዎች ለዚህ በ guest house ፕሮግራም ስትመጡ እንደነገርኳችሁ በነፃ የተሰጠኝን የእግዚአብሔርን ጸጋ በነፃ ነው የምሰጣችሁ። ምንም የምናስከፍለው ነገር የለም። እናንተ ካሳሰባችሁ ማለት ያው እንደዚህ ስንላችሁ መቼም ኢትዮጵያውያን አንዳንድ ጊዜ እንረዳ፣ እናስተውል፣ ገንዘባችንን ለማን እንደምንሰጥ የት እንደምንሰጥም እናስተውል። አንዳንድ ጊዜ እዚሁ የያዝነው ባህሪ እዚሁ የያዝነው ነገር አልለቀቀንም። አሜሪካም፣ አውሮፓም፣ ካናዳ፣ አውስትራሊያ ብዙ ዘመናት ቆይተው ግን ያልተለወጠ ነገር አያለው አእምሮ ላይ እና ይሄ መፈወስ አለበት ጭንቅላታችን። የእግዚአብሔር ስራ በገንዘብ ነው የሚሰራው። አዎ ገንዘብ እንደሚያስፈልግ አውቃለሁ። አዎ ግን በቤተ ክርስቲያናችን ውስጥ የ guest house ም ሆነ ምንም አይነት የምንሸጠው ነገር የለም። ምንም ምንም የሚሸጥ ነገር የለም። አላምንበትም እኔ ምክንያቱም የትኛውም አይነት ነገር መሸጥ አለበት ብዬ እኔ አላምንም። ስለዚህ እናንተ ግን ስትመጡ ጸልያችሁ የእግዚአብሔርን ስራ በገንዘብ ነው። በነገራችን ላይ ወንጌል ያለ ገንዘብ አይሰራም፣ ያለ ገንዘብ አይሰራም። ስለዚህ በገንዘብ ነው የሚሰራው ማለት ነው። ለወንጌል ስራ ገንዘብ ያስፈልጋል። እጅግ በጣም ከፍተኛ የሆነ ወጪ ነው የምናወጣው። ብዙ ገንዘብ ነው ወጪ የምናወጣው። ዋጋ እየከፈልን ነው የምናገለግለው። ቢሆንም ግን ራእዩን የሰጠን አምላክ የታመነ አምላክ ስለሆነ እየረዳን ያለው፣ እያገዘን ያለው፣ አላጎደለብንም፣ አይጎልብንም ወደፊትም። ክብር ለአምላካችን ለእግዚአብሔር ይሁን። ስለዚህ በልባችሁ ያሳሰበውን ጸልያችሁ ለቤተ ክርስቲያን የፍቅር ስጦታ እስቲ እንጂ መስጠት የምትችሉት በገንዘቤ ግን ገንዘብ ከፍዬ እጸልያለሁ ብላችሁ ብትመጡ I'm sorry፣ እንደዚህ አይነት ሰው እኔ ላስተናግድ አልችልም። እና አሁንም ደግሜ እነግራችኋለሁ፣ እንደዚህ አይነት ሰው እኔ ላስተናግድ አልችልም። እግዚአብሔር ሀብታሙንም ድሃውንም ባለስልጣኑንም የተማረውንም ገበሬውን ሁሉንም በእኩል ዓይን ነው የሚያየው። ስለዚህ በፍቅርና በቅንነት በነፃ ነው የምናገለግላችሁ። እናንተ ግን ስትመጡ ለቤተ ክርስቲያን፣ ለእግዚአብሔር ስራ፣ ለወንጌል የሚያስፈልገውን ነገር ማድረግ አለባችሁ። ያ ልባችሁ እንደሞላ የምታደርጉት ጉዳይ ነው ማለት ነው። ስለዚህ ይሄንን አሳስባችኋለሁ። በዚሁ አጋጣሚ ደግሞ አገልግሎታችንን support እንድታደርጉ፣ partner ሆናችሁ ከአገልግሎቱ ጎን እንድትቆሙ በእግዚአብሔር ፍቅር አሳስባችኋለሁ። ጌታ ኢየሱስ ክርስቶስ አብዝቶ ይባርካችሁ። እግዚአብሔር አምላክ በቤተ ክርስቲያናችን ላይ ታላላቅ ነገር እያደረገ ነው። ስለዚህ እናንተ መታችሁ የበረከቱ ተካፋይ መሆን ትችላላችሁ። በጣም ነው የምወዳችሁ። በጣም ከልቤ ነው የምወዳችሁ። በዓለም ዙሪያ ያላችሁ አባቶቼ፣ እናቶቼ፣ እህቶቼና ወንድሞቼ፣ ልጆቼ የምትሆኑ ሁላችሁንም በጣም ወዳችኋለሁ፣ አከብራችኋለሁ። በቅንነት በተሰጠን ጸጋ አገለግላችኋለሁ ማለት ነው። ጌታ ኢየሱስ አብዝቶ ይባርካችሁ። ከአገልግሎታችን ጎን ቁሙ። አገልግሎቱን support አድርጉ። ለእኔም ደግሞ በነገር ሁሉ እግዚአብሔር አምላክ እንዲረዳኝ ከዚህ በተሻለ ማገልገል እንዲችል ብዙ የተሰጠን ራእይ አለ። የ50 ዓመት ራእይ ነው እግዚአብሔር የሰጠን። ትልቅ ፕሮጀክት ነው የያዝነው፣ ትልቅ vision ነው የያዝነው እና ጠንካራ የሆነ ስራ በቤተ ክርስቲያናችን ውስጥ በተደራጃጀና በተጠናከረ መልኩ የእግዚአብሔር መንግስት ስራ እየሰራን ነው።
ሁላችሁም እንግዲህ ስትመጡ እንገናኛለን። ወዳችኋለሁ። Thank you so much። ባላችሁበት ስፍራ ሁሉ እግዚአብሔር አምላክ አብዝቶ ይባርካችሁ። ሕይወታችሁ ይባረክ፣ ኑሯችሁ ይባረክ፣ ትዳራችሁ ይባረክ፣ አገልግሎታችሁ ይባረክ፣ ቢዝነሳችሁ ይባረክ፣ ጤናችሁ ይባረክ፣ መውጣት መግባታችሁ ይባረክ። የእናንተና የእናንተ የሆነው ነገር በሙሉ ይባረክ። በጸሎቴም ጊዜ እጸልይላችኋለሁ። ወዳችኋለሁ። Thank you so much። ሐዋርያው ይዲድያ ጳውሎስ ነኝ ከአዳማ ናዝሬት ኢትዮጵያ። God bless you። ተባረኩ።
ምስክር ነው ልቤ ላንተ መልካምነት፣ ለሰጠው ጸጋ የማያልቅ ቸርነት፣ ለበዛልኝ ሕይወት፣ ለተትረፈረፈው ላየሁት ብርሃን፣ ኢየሱስ ለገለጥከው፣ ስለ ምሕረት፣ ስለ ፍቅር፣ ስለ ማዳን፣ ደግነትን፣ በረከትን፣ ግሩም ስራህን መላ ለሚወቀው ሕዝቦች ይሰብሰቡ፣ ምስጋናን ያውጁ በሁሉም ነገር ቋንቋና ዜማ። ክብር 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 ይሁንልህ፣ ሞገስ ላንተ አምልኮ ይብዛን ጨምርልህ፣ በምስጋና በዝማሬ እናንግስ፣ የለም እንዳንተ